ሰላም ጤና ይስጥልን ክቡራንና ክቡራት ውድ የቀዳሚ ቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ ሁላችሁም እንደምታውቁት 2025 በፈረንጆቹ አቆጣጠር ጀምረናል። ከመጀመርም አንደኛውን ወር January ን ጨርሰን እንግዲህ February ን እየጀመርን ያለ ነው። እንግዲህ ይህ አዲስ አመት ማለት ነው እንግዲህ ብዙ ልዩ ልዩ ነገሮችን ይዞ መጥቷል። በተለይም በዚህ በሀገር አሜሪካን የምንኖር ኢትዮጵያውያን፣ ኤርትራውያን እንደምታውቁት የትራምፕ administration የአሜሪካን ወይም የሀገር አሜሪካን ስልጣነ መንበሩን መያዙን ተከትሎ ወደ ስራ በገባ በጥቂት ቀናቶች ውስጥ በርካታ አነጋጋሪ የሆኑ ውሳኔዎችን ተፈጻሚ እንዲሆኑ በማድረግ በሀገር ውስጥና እንዲሁም በተለያዩ የዓለም አቀፍ የሚዲያ ተቋማቶች ከፍተኛ ሽፋን እየተሰጠው ይገኛል። Administration ኑ ተፈጻሚ እንዲሆኑ ባስተላለፋቸው ጥቂት ውሳኔዎችን ለማስታወስ ያክል ብንመለከት፣ አንደኛው undocumented የሆኑ ወይም ደግሞ ሕጋዊ ወረቀት የሌላቸውን ስደተኞች ወደ ሀገራቸው መመለስ የሚል ነው። ምንም እንኳን ሀገር አሜሪካን ከተለያዩ የዓለም ክፍሎች በሚመጡ ስደተኞች የተገነባች ሀገር፣ እንደዚሁም ደግሞ still እስካሁንም ድረስ ከተለያዩ የዓለማችን ክፍሎች መጥተው የሚኖርባት የስደተኞች ሀገር ብትሆንም፣ ነገር ግን አብዛኞቹ ስደተኞች የሚመጡት በህጋዊ መንገድ ነው። ያ ማለት ግን ሁሉም ሰዎች በህጋዊ መንገድ ይመጣሉ ማለት ሳይሆን ለምሳሌ በሰሜን በኩል በካናዳ border እንዲሁም ደግሞ በ south በኩል በሜክሲኮ border ሰዎች በቀጥታ የሚገቡበት ሁኔታ አለ። እሱ ብቻ ሳይሆን በተለያየ case ለምሳሌ ለ vacation፣ ለትምህርት ቤት እንደዚሁም ደግሞ በቱሪስት ቪዛ ወዘተ መጥተው እንግዲህ የተለያየ ዓለም ለዓለማችን በተለይ በታዳጊ ሀገሮች ላይ እንደሚሆነው ያው ገብተው ለምሳሌ የ asylum የሚጠይቁበት ሁኔታ አለ ወዘተረፈ። በተለያዩ ምክንያቶች ገብተው ነገር ግን ወረቀታቸው ያልተሟላ ማለት ነው፣ green card ወይም ደግሞ እንደዚሁም social security የሌላቸው ማለት ነው። So እነዚህ ናቸው undocumented የሚባሉት ማለት ነው። ስለዚህ እነዚህን በቀጥታ ወደ ሀገራቸው እመልሳለሁ የሚል ውሳኔ ነው ማለት ነው። የትራምፕ administration ከዚህ በፊት ከነበሩት በበለጠ ሁኔታ ጉዳዩን ጠንከር ባለ ሁኔታ mass deportation በሚል አይነት ማለት ነው ወደ ሀገራቸው የመመለስ ሁኔታ አለ እና ይሄ ትልቁ አነጋጋሪ ጉዳይ ነው። ይህንን የምናደርግበት ምክንያት ብለው እነሱ እንግዲህ የሚያቀርቡት ምክንያታቸው ምንድን ነው? እነዚህ undocumented የሆኑ ስደተኞች በሀገራችን ላይ የ safety issue ሊያመጡ ይችላሉ የሚል ነው። ያ ማለት ለምሳሌ እነዚህ undocumented የሆኑ ሰዎች በተለያዩ ወንጀሎች ውስጥ ቢሳተፉ እነሱን በቀላሉ ለመያዝ አስቸጋሪ የሆነበትና የሀገራችንን safety ልንጠብቅበት ከምንችላቸው መንገዶች አንዱ ይህ ነው የሚል አይነት ነው ማለት ነው። ስለ ስደተኞችና ስለ ትራምፕ ሲነሳ በአንድ ወቅት ማለትም ከዚህ በፊት ለ4 ዓመት ትራምፕ አሜሪካንን በሚያስተዳድርበት ጊዜ ኮሌጅ እየሄድኩ ነበር እና አንዲት የእንግሊዝ መምህር ፕሮፌሰር ናንሲ ጊር የምትባል essay በምንጽፍበት ጊዜ በዛን ጊዜ ትልቁ issue wall እገነባለሁ በዚህ በሜክሲኮ border ላይ የሚለው የትራምፕ ሀሳብ ነበርና እንዴት ታየዋለህ? ማለት እዚህ የስደተኛ ሀገር በሆነች ሀገር ላይ እንደዚሁም ደግሞ ራሱ የትራምፕ ወደኋላ ታሪኩን ብንመለከት የእሱም አያቶች ወደዚህ ሀገር መጥተው እንደመሆኑ መጠን በስደተኞች ላይ ያለውን አቋም እንዴት ትገልጸዋለህ? እስኪ በምትጽፈው መጽሐፍ essay ላይ እስኪ ሀሳብህን ግለጽ ስትለኝ የጻፍኩላት ሀሳብ ምንድን ነው? ለዚህ ለግንቡ የሚገነባው ገንዘብ በተለያዩ ዓለማት ላይ በተለይ ታዳጊ ሀገሮች ላይ ማለት ነው እንግዲህ ሰዎች የሚሰደዱት ተቸግረው አጥተው ሀገራቸው ሰላም አጥተው ነው እና ይህች ሀገር አሜሪካ ደግሞ ተጽዕኖ ፈጣሪ ሀገር እንደመሆኗ መጠን ሰዎች ሀገራቸው ላይ እንዲሰሩ፣ ሀገራቸው ሰላም እንዲሆን፣ በአጠቃላይ ዓለም ሀገራቸው ላይ እድገት፣ ሰላም እና በአጠቃላይ እዛው ጥሩ ነገር ከሆነላቸው ጭራሽ ወደዚህ የማይመጡበት ሁኔታ አለ ብዬ ይሄ እንደ solution የጻፍኩበት ሁኔታ አለና እስኪ እናንተስ ምን ታስባላችሁ? ማለት ሀገር አሜሪካን ተጽዕኖ ፈጣሪ እንደመሆኗ በተለያዩ የዓለማችን ክፍሎች ላይ ማለት ነው የሚኖሩ በተለይ ታዳጊ ሀገሮች አፍሪካን አህጉር እንደ አህጉር ጨምሮ ማለት ነው፣ ማለት ሀገራቶች እንዲያድጉና ራሳቸው ስደት እንዳይወጡ በሀገራቸው እንዲኖሩ የማድረግ principle ብትከተል የሚል ሀሳብ ነው እና እናንተስ ምን ታስባላችሁ በጉዳዩ ላይ ለማለት እፈልጋለሁ። ሁለተኛው የትራምፕ administration ካስተላለፋቸው ውሳኔዎችና አነጋጋሪ ከሆኑት ውስጥ የሚመደበው በተለያዩ የዓለማችን ክፍሎች በተለይም ደግሞ በዚህ በካናዳ እና በሜክሲኮ ላይ እንደዚሁም በቻይና ላይ የተላለፈው የታሪፍ ጭማሪ ነው፣ በንግድ ግንኙነት ውስጥ ማለት ነው። ምንም እንኳን በተለይም በዚህ በካናዳ እና በሜክሲኮ ላይ የተጣለው የታሪፍ ጭማሪ ለአንድ ወር እንዲራዘም ማለትም ለአንድ ወር ጊዜ እገታ እንዲደረግ ቢደረግም ነገር ግን ያ ሀሳብ አንዱ በከፍተኛ ሁኔታ አነጋጋሪ የሆነበት ሁኔታ ነው ያለው። ያ እንግዲህ በኢኮኖሚዎች expert ሲተነተን እንግዲህ በአጠቃላይ በዚህ በአሜሪካን ሀገር የሚሆን እንደዚሁም ደግሞ የታክስ ታሪፍ በተጨመረባቸው በካናዳ ላይ እንዲሁም በሜክሲኮ ላይ እንደዚሁም በሌሎች ቻይናን ጨምሮ ማለት ነው የራሱ የሆነ ከፍተኛ ተጽዕኖ እንደሚያመጣ፣ የ economic ተጽዕኖ እንደሚፈጥር ያው ባለሙያዎቹ ያስቀመጡበት ሁኔታ ነው ያለው። ይሄኛውም አንዱ ትልቅ አነጋጋሪ የሆነ ጉዳይ ነበር ማለት ነው። ሶስተኛው አነጋጋሪ የሆነ የትራምፕ administration ካስተላለፋቸው ውሳኔዎች ውስጥ አንደኛው ምንድን ነው? በዚህ ሀገር በተለይም በ federal government ውስጥ የሚሰሩ ሰራተኞች ስራቸውን በፈቃደኝነት እንዲለቁ ደብዳቤ የደረሳቸው ሁኔታ ነው ያለው። ያ ትልቁ አነጋጋሪ ጉዳይ ነበረ ማለት ነው። በዚህም እንግዲህ ሀበሾችን ጨምሮ በዚህ በ governmental work ላይ፣ በዚህ በ federal work ላይ ተሰማርተው የሚገኙ ሰዎችን እንግዲህ ጭንቀት ውስጥ የከተተ ጉዳይ ሆኗል ማለት ነው። በዚህ መልኩ እንግዲህ ትራምፕ አስደንጋጭ እንደዚሁም ደግሞ አንዳንድ ደግሞ አስደሳች የሆኑ ውሳኔዎችን ያስተላለፈበት ሁኔታ ነው ያለው ማለት ነው። ለምሳሌ ብዙዎችን ካስደሰተው ከወሰናቸው ውሳኔዎች አንዱ እንግዲህ በተለይም በዚህ በሀበሻ community በአጠቃላይ በአብዛኞቹ ማህበረሰብ ክፍል ማለት ይቻላል ከአሁን በኋላ በዚህ በሀገር አሜሪካን ጾታ ሴት ወይም ወንድ እንዲሁም ብቻ ያለበት ሁኔታ እና ይህንንም እንግዲህ ወደ ተፈጻሚነት ሙሉ ለሙሉ ያስገባበት ሁኔታ ተፈጥሯል ማለት ነው። ሌላው እንግዲህ አብዛኛው ሰው ትራምፕን መርጧል። ትራምፕን ሊመርጥ የቻለበት ምክንያት ምንድን ነው? እንግዲህ በዚህ ሰዓት በዓለማችን ላይ እንደሚታወቀው ከፍተኛ የሆነ የኢኮኖሚ ግሽበት እያጋጠመ ነው ያለው። እንግዲህ አሜሪካንንም ጨምሮ ይሄ ነገር በተወሰነ መልኩ እየታየ ነው ያለው። ያ ማለት የኑሮ ውድነት። ስለዚህ ትልቁ ትራምፕን ሊመርጡበት የቻሉበት ምክንያት ምንድን ነው? ይሄን ኢኮኖሚውን የተሻለ ደረጃ ያደርሷል የሚል ሀሳብ ነው እና እንግዲህ ይህንን ደግሞ ውጤቱን ለወደፊት ነው የምናየው ማለት ነው። ሌላው ትልቁ አነጋጋሪ ጉዳይ የሆነው ነገር ምንድን ነው? ዩኤስኤድ የሚባለው የተራድኦ ድርጅት ሙሉ ለሙሉ የተዘጋበት ሁኔታ ነው። ይህ ድርጅት እንግዲህ ዩኤስኤ በተለያዩ የዓለማችን ክፍሎች በተለያዩ ችግሮች ውስጥ የሚገኙ ህዝቦችን፣ ተረጆችን የሚረዳ የእርዳታ ፕሮግራም ነው። እንግዲህ በርካታ ህዝቦች በተለያዩ የዓለማችን ክፍሎች ውስጥ በዚህ የእርዳታ ፕሮግራም የሚረዱ መሆናቸውን ተከትሎ ይህን እርዳታ ድርጅት ሙሉ ለሙሉ በመዘጋቱ እንግዲህ ከፍተኛ የሆነ እንግዲህ መጨነቅን የፈጠረ ሁኔታ ነው ያለው ማለት ነው። ስለዚህ ይህም በጣም ትልቁ አነጋጋሪ ጉዳይ ነበረ። ስለዚህ ከላይ የዘረዘርኳቸውና መሰል ጉዳዮች እንዳጠቃላይ በቀጥታም ይሁን በተዘዋዋሪ በአንድም በሌላም የሀበሻውን community affect የሚያደርግ ከሆነ እንዴት ነው ለዚህ ራሳችንን ዝግጁ ያደረግነው የሚለው ማሰብ ተገቢ ነገር ነው። ለምሳሌ በ government ውስጥ በፌዴራል ደረጃ የምትሰሩ ሰራተኛ ሀበሾች ካላችሁ ቅድም እንዳነሳሁት ከስራ የመልቀቅ ሁኔታ ሊኖር ይችላል እና ይሄንን ነገር እንዴት ነው handle የምናደርገውን የሚለውን ነገር ማሰቡ፣ ቅድመ ዝግጅት ማድረጉ፣ እንደዚሁም ደግሞ በአጠቃላይ ማድረግ ያለባቸውን ነገር ማድረጉ፣ በስነልቦና መዘጋጀቱ አስፈላጊ ነገር ነው። ይህንን ስል ግን በዋናነት እንድታሰምሩልኝ የምፈልገው ነገር ምንድን ነው? እንግዲህ ይህ ሀገር አሜሪካን ማለት የሰለጠነ ሀገር የሚባል ነው። ያ ማለት የህግ የበላይነት ከሌሎች ሀገሮች በተለየና በተሻለ ሁኔታ የሚከበርበት ሀገር ነው። There is rule of law። ያ ማለት ምን ማለት ነው? ለምሳሌ የትራምፕ አስተዳደርም ይሁን የቀድሞውም የባይደን ይሁን ዞሮ ዞሮ ግለሰቦች የሚወስኑበት ሁኔታ አይደለም የሚሆነው ማለት ነው። ስለዚህ ህግ ስለሆነ ነገሮችን ህግ ከሁሉም በላይ ስለሆነ፣ ሀገሪቷ የምትተዳደረው በህግ ስለሆነ ያን ያህል የተለየ ነገር ማለት happen ያደርጋል ብላችሁ ራሳችሁን stress ውስጥ መክተት የለባችሁም። ይህንን stress ማድረግ አስፈላጊ ስላልሆነ ይህንን underline አድርጋችሁ ራሳችሁን መጨናነቅ የለባችሁም ማለት ነው። ነገር ግን በዚህ በትራምፕ አስተዳደር ብቻ ሳይሆን እንደ አጠቃላይ ሁልጊዜ ዓለም በተለያዩ change ኦች ውስጥ ነው የምታልፈው፣ በተለያዩ phase ኦች ውስጥ ነው የምታልፈው እና በተለያየ ሁኔታ የሚፈጠረው ነገር ስለማያውቅ አንድ የነቃ ማህበረሰብ ማለት ለመሆን ቀድሞ መዘጋጀት ነው የሚያስፈልገው። ምንም ነገር happen ካረገ በኋላ ሳይሆን ማለት የወደፊቱን ማሰብ አለብን። የሆነ ነገር ቢሆን ለዚህኛው ምን አዘጋጅቻለሁ የሚለውን ነገር ማለት እጅግ በጣም አስፈላጊ ነገር ነው። ለምሳሌ አንዳንድ ሰዎች፣ smart ሰዎች የሆነ ችግር ከመምጣቱ በፊት ተዘጋጅተው ያንን ችግር ሲመጣ handle የሚያደርጉ አሉ። በሌላ በኩል ደግሞ አንዳንድ ሰዎች ማለት ችግሩ happen ሲያደርግባቸው ከሆነ በኋላ ያንን ነገር handle ለማድረግ የሚጣጣሩ አሉ። በዛ መልኩ ሲሆን ከባድ ነው የሚሆነው። እንግዲህ አንዳንዶችም ደግሞ even happen ም እያደረገባቸው የማይነቁ አሉ እና እኛ ከየትኞቹ ወገን ነን የሚለውን በደንብ ማስተዋል አለብን። ስለዚህ እንዳንድ smart ማህበረሰብ ለመሆን ከፈለግን ምንም አይነት ነገር happen ከማድረጉ በፊት ዝግጁ መሆን አለብን ማለት ነው። እንግዲህ በዋናነት እንግዲህ ይሄንን ሀሳብ ሳነሳ በዋናነት እንግዲህ ልንጠነቀቅ የሚገባው ምንድን ነው? Economically እንዳንጎዳ መጠንቀቅ ነው ያለብን ማለት ነው። አሁን ቅድም ለምሳሌ የስራ መልቀቅ አይነት ሁኔታዎች ካሉ የስራውን የማጣቱን ብቻ አይደለም፣ ከተያይዞ የሚመጡ የኢንሹራንስ፣ የ life insurance ሊኖር ይችላል። የተለያዩ የጤና ኢንሹራንሶች ከስራ ጋር ተያይዞ የሚመጡ ሊሆኑ ይችላሉ። እንደዚሁም ደግሞ ሌሎችም benefit ኦች አብረው loss የማድረግ ነገር ስለሚኖር እነዛን ማድረግ ቀድሞ ማድረግ የሚቻሉትን ነገሮች ሁሉ በማድረግ መዘጋጀት አስፈላጊ ነገር ነው። አለበለዚያ ሰርገኛ መጣ በርበሬ ቀንጥሱ እንዳይሆን ማለት ነው። ስለዚህ ሁሉም ማህበረሰብ ክፍላችን ማለት በዚህ administration ስለመጣ ስላልመጣም ብቻ ሳይሆን እንዳጠቃላይ ግን ሁልጊዜ ቀድመን መዘጋጀት አለብን ማለት ነው። ሌላው እስኪ እንደ community ብናደርጋቸው የሚጠቅሙን ብዬ የማስባቸውን አንዳንድ ነጥቦችን ወደ እናንተ ላድርስ። አንደኛ፣ በተቻለ መጠን በ community ደረጃ information መለዋወጥ ቢኖር ጥሩ ነገር ነው። ምክንያቱም እንግዲህ እዚህ ሀገር ትልቅ ሀገር እንደመሆኑ መጠን ብዙ ቦታዎች ብዙ ነገሮች ይኖራሉ። ያንን ነገር ደግሞ በተቻለ መጠን information የመለዋወጡ ነገር ቢኖር በሚጠቅሙ ነገሮች ላይ ማለት ነው። ለምሳሌ በቤተክርስቲያን ሊሆን ይችላል። እንደዚሁም የተለያዩ community ዎች የሚገናኙበት ቦታዎች አሉ እና ሌሎች ሌሎች የማይጠቅመን ነገር ከምንነጋገር በህይወታችን ሊጠቅሙን የሚችሉ ነገሮችን መረጃ ብንለዋወጥ፣ እንደዚሁም ደግሞ ማለት community ው ተጠናክሮ በተቋምም መልኩ አሳድጎት ከፍተኛ የሆነ የ information መለዋወጥ ቢኖር community ያችን ጠንካራ የሚሆንና ለዚህም ሀገር ቢሆን ጠንካራ community ሆኖ ለሀገሩ ኢኮኖሚ ማደግ ከፍተኛ ሚና የሚጫወት ማህበረሰብ መሆን የሚያስችለን ሁኔታ ላይ መድረስ ያስችለናል ማለት ነው። ሁለተኛ፣ እንደ community የ business revolution ቢካሄድ ደስ ይለኛል። ያ ማለት ምን ማለት ነው? እንግዲህ እንደምታውቁት አብዛኞቻችን ተቀጥረን ነው የምንሰራው እና በብዛት ወደዚህ ሀገር መተን የምንሰራው በቅጥር በ company ዎች ውስጥ እንደዚሁም በአጠቃላይ በመቀጠር ነው የምንሰራው። እና ይሄ ነገር እንግዲህ እንደዚህ መሰል የመባረር ሁኔታዎችም ሲፈጠር እንደዚሁም እንዳጠቃላይ ሙሉ ለሙሉ ለውጥ በተሻለ መልኩ ለውጥ ለማግኘት ደግሞ ቢዝነሶች ላይ መሰማራት በጣም አስፈላጊ ነገር ነውና ምንም እንኳን እዚህ ሀገር ቢዝነስ ለመጀመር የተወሰነ አስቸጋሪ ነገር ቢሆንም እንግዲህ ትራምፕ ቢዝነሶችን እንደሚያበረታታ ነው ያለው ነገር። እንደ አጠቃላይ ግን ይሄ እንደ community ቢዝነሶች ላይ ማለት በግል ብቻ ሳይሆን እንደዚህ ተደራጅቶ ማለት ነው። ማለት ለምሳሌ በኢትዮጵያና በአሜሪካን ያለውን የኢኮኖሚ እንትን ውስጥ ማለት ግንኙነት ውስጥ ዲያስፖራው ያን ያህል ሚና አለው ብዬ አላስብም። እና እዛ ነገር ላይ በደንብ ተደራጅቶ involve ቢደረግ import export ኦቹ ላይ በደንብ እንደ community ተጠናክሮ ከፍ ያለ ስራ ቢሰራ ማለት community ያችን በኢኮኖሚ ከፍ ወዳለ ደረጃ ላይ እንዲደርስ ትልቅ ሚና ይጫወታል ብዬ አምናለሁ። በዛ መልኩ በቢዝነስ አንድ ላይ መሆኑ፣ በአንድነት መስራቱ ሲመጣ ሌሎች ጉዳዮች አጠቃላይ እየጠነከሩ ይመጣሉ፣ ግንኙነቱ በተለያየ መልኩ ማለት ነው። ያ ማለት ደግሞ እንደሚታወቀው በርካታ የሀገራችን ልጆች በተለያየ ሙያ ላይ በተለያየ እውቀት ሆነው የሚያገለግሉ አሉና እነዛ የተለያየ እውቀት ያላቸው ሰዎች ለዚህ ለ community ያቸው ማበርከት የሚችሉበት መንገድ ቢፈጠር እንደዚሁ በጣም ከፍተኛ የሆነ ጥቅም ይፈጥራል ማለት ነው፣ እንደ community ማለት ነው። ለምሳሌ የ information፣ የ communication ወይም ደግሞ በኮምፒውተር ላይ ለምሳሌ software development ያላችሁ ልጆች ብትኖሩ ቅድም ያነሳሁትን ለምሳሌ information ልውውጥ ላይ አንድ website፣ ትልቅ website develop ብታደርጉና እዛ ላይ በአጠቃላይ በዚህ በ North American የሚኖሩ ሀበሾች በራሳቸው ቋንቋ የሚፈልጉትን መረጃ የሚያደርሱበት፣ ምናልባትም የተወሰነ እንቅስቃሴ ከዚህ በፊት ሊኖር ይችላል። ነገር ግን በቂ ነው ብዬ አላስብም። ቢኖር ማለት በከፍተኛ ሁኔታ በሁሉም ሕዝብ ተደራሽ ይሆናል ብዬ አስባለሁ። እና ለምሳሌ የቤት ኪራይ የሚፈልግ ቢኖር፣ ቤት መሸጥ የሚፈልግ፣ ትምህርት ሁኔታዎች፣ በአጠቃላይ መረጃዎችን የሚያገኙበት website ቢፈጠርና እዛ ላይ በደንብ መረጃ በዛ ልክ የተሳለጠ እንዲሆን ያደርጋል ማለት ነው። ስለዚህ ይሄ በአጠቃላይ መነጋገሩ በእንደዚህ በሚጠቅመን ጉዳዮች ላይ ተደራጅቶ ማለት አብሮ መስራቱ ጥሩ ውጤት ይኖራል የሚል ፍጹምነት አለኝ። 100 እርምጃ የሚጀምረው ከአንድ እርምጃ ነው እንደሚባለው አሁን የጠቀስኩት አይነት የተጠናከረ community አቀፍ የሆነ ቢዝነሶች እስከሚጀመሩ ድረስ ማለት ሁለትም በግልም ቢሆኑ ቢዝነሶች ላይ ማለት ትኩረት ብታደርጉ ደስ ይለኛል። የሚጠቅመውም ያ ነው ብዬ አስባለሁ። ለምሳሌ ትንንሽ ቢዝነሶችን ለምሳሌ ስራ እየሰራችሁ ራሱ ጎን ለጎን መጀመር ትችላላችሁ። ለምሳሌ ማለት ሁለት ጓደኛሞች ሊሆኑ ይችላሉ ልትሆኑ ትችላላችሁ፣ ወይም ደግሞ በቤተሰብ ደረጃ ልትሆኑ ትችላላችሁ። የሆነ ቦታ ተቀጥራችሁ እየሰራችሁ ከሆነ ጎን ለጎን ደግሞ የሆነች ትንሽ ቢዝነስ ጀምራችሁ ስራችሁን ሳትለቁ ማለት በዛ ደረጃ ላይ መጀመር ትችላላችሁ ማለት ነው። እና ቀስ በቀስ ደግሞ ቢዝነሳችሁ እርግጠኛ ስትሆኑ፣ መሬት ሲይዝላችሁ፣ ማለት bill ኣችሁንም በአጠቃላይ take care የሚያደርግ ደረጃ ላይ ሲደርስ ያኛውን ስራ መተው ትችላላችሁ ማለት ነው። ምክንያቱም አንዳንድ ሰዎች ሙሉ ለሙሉ ስራቸውን ትቶ ቢዝነስ ላይ ብቻ concentrate ሲያደርጉ ነገሮች እንዳይሆን ነገሮችን በዛ መልኩ ቢዝነስን በቀላሉ ከትንሽ መጀመር ጥሩ ነው እና በዛ መልኩ ሁላችሁም ቢዝነስ እንድትጀምሩ አበረታታችኋለሁ ማለት ነው። ሶስተኛ፣ ያው ምንም እንኳን እዚህ ሀገር ላይ green card ኖሮን አንዳንዶቻችንም ያው naturalization citizen ሆነን የምንኖር አለን እና ማለት ያው ሀገራችን ነው፣ እንደ ሀገራችን ነው የምንኖረው። ያ ማለት ግን ደግሞ በደም ሀገራችን የሆነች ኢትዮጵያ የምትባል ሀገር አለች እና ለዛች ሀገር ምንም ይሁን ምን እያንዳንዳችን የሆነ ነገር ስናደርግ ለውጥ ይመጣል እና በአጠቃላይ ሀገራችን የእውነት ለውጥ፣ የእውነት ሰላም፣ በአጠቃላይ በዓለም ላይ ማለት የምንፈልጋት ትልቅ ሀገር እንድትሆን እያንዳንዳችን የየበኩላችን አስተዋጽኦ ስናደርግ ነው እና ሁልጊዜም ማለት አለች በልባችን፣ ግን ሁልጊዜም ይሄ ከልባችን መውጣት የለበትም። የሆነ ነገር ማድረግም ይኖርብናል ማለት ነው። ስለዚህ ይህንንም ማለት እንደ ትልቅ መርህ አድርገን በውስጣችን መያዝ ይኖርብናል። ምክንያቱም ተጠቃሚ የሚያደርገንም ያ ነው። ዞሮ ዞሮ በአንድም በሌላም ያው በምናደርገው ነገር ሁሉ ከሀገራችን ጋር ግንኙነት ስለሚኖረን ማለት ነው። እና በመጨረሻ ወደድንም ጠላንም የሚያዋጣን አንድ መሆን፣ መያያዝ፣ እጅ ለእጅ መያያዝ ነው እና በተለይ ደግሞ በዚህ ዘመን ከምንም በላይ አንድ ሆኖ መቆም የግድ የሚልበት ዘመን ላይ ነንና ተባብረን ተደጋግፈን ለራሳችን እንደዚሁም በዙሪያችን ላሉ ሁሉ የምንጠቅም ማህበረሰብ መሆን ይገባናል ብዬ አምናለሁ። ለዛሬው ሀሳቤን እዚህ ጋር እቋጫለሁ። እስኪ እናንተ ይጠቅማል ብላችሁ የምታስቡት ማንኛውም ሀሳብ ካለ በ comment መስጫው ስር አስቀምጡልኝ። እንደዚሁም ደግሞ ፕሮግራሙን ከወደዳችሁት like፣ share ማድረጉ እንዳይረሳ። እስካሁን ደግሞ subscribe ያላደረጋችሁ subscribe ያደረጋችሁ ቻናሉን እንድታበረታቱ በአክብሮት እጠይቃለሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ኤርሚ ዘአቢሲኒያ ነበርኩኝ። በቀጣይ በመሰል አስተማሪ ፕሮግራሞች እስከምንገናኝ በያላችሁበት ሰላምና ፍቅር ከእናንተ ጋር እንዲሆን እመኛለሁ። መልካም ጊዜ፣ ቸር ቆዩ።